የደቡብ ክልል ከተማ ልማትና ኮንስትራክሽን ቢሮ የ2014 እቅድ አፈጻጸምና በ2015 በቢሮ የሚተገበሩ ስራዎች ላይ ከባለድርሻ አካላት ጋር ምክክር አካሂዷል። በምክክር መድረኩ ላይ ከተሞችን ለነዋሪዎች ምቹና የተሻለ ለማድረግና ኢትዮጵያን መካከለኛ ገቢ ካላቸው ሀገራት ተርታ ለማስገባት በሚደረገው ሽግግር ውስጥ የከተሞች ሚና እጅግ የጎላ ሚና እንዳለውም ተነስቷል።
ልዩ ሁኔታ አሁን የክልላችን ነባራዊ ሁኔታ ታሳቢ አድርገን ስራዎች ትንሽ በኃላፊነት መንፈስ መመራት ስላለባቸው፣ ከከተማ ስራ አንጻር ደግሞ የከተማ ስራ በጣም በልዩ ትኩረት መመራት ያለበት፣ ህዝቡን የሚመጥን የአመራር፣ የባለሙያ ውጤታማነትና የተግባር አፈጻጸም ሊኖር ስለሚገባ የተጠራ መድረክ ነው።
ፕላኖች ይዘጋጃሉ። በርካታ የፕላን ጥሰቶች ይስተዋላሉ። So እነዚህ ከተሞቻችን ውብ፣ ማራኪ፣ ጽዱ፣ ለነዋሪዎቻችን ምቹ ስንል እነዚህ በፕላን ያዘጋጀናቸውን ነገሮች በተሟላ ደረጃ መተግበር ያስፈልጋል ነው። ስለዚህ ቀጣይ 15 አንዱ የትኩረት አቅጣጫዎቻችን የፕላን ትግበራዎቻችንን በተሟላ ሁኔታ ወደ መሬት የማውረድ አቅጣጫን የምንከተልበት ነው።
በከተሞች መሰረተ ልማትና የነዋሪውን ተጠቃሚነት የተሻለ ለማድረግ በሚደረገው ጥረት ውስጥ ከሚታዩ ማነቆች መካከል በየወቅቱ የግንባታ እቃዎች ዋጋ መናርና የግንባታ መጓተት እንዲሁም ሌሎች ምክንያቶች በከተሞች ነዋሪዎች ዘንድ ቅሬታ ከሚነሳባቸው ጉዳዮች መካከል በቀዳሚነት ይጠቀሳሉ።
ከኮንስትራክሽን ግንባታዎች ጋር ተያይዞ በጣም በርካታ ኮንስትራክሽኖች የመጓተት አይነት ጉድለቶች የሚታዩበት ነው። ስለዚህ አንዱም አሁን አንዱ የትኩረት አቅጣጫችን እነዚህን የኮንስትራክሽን ላይ የሚታዩ መጓተቶችና ጉድለቶችን ምንፈታበትና በተለይ የተጀመሩ ፕሮጀክቶችን ፈጥነን የምናጠናቅቅበትን በዚህ በ2015 የእቅዳችን አካል አድርገን የምንሰራበት ነው።
በከተማ ልማት እንግዲህ ዘንድሮ ሁለት ባህሪ ያላቸውን እቅዶች ነው የያዝነው። አንዱ ከ10 አመቱ የብልጽግና እቅድ የተቀዳውን የ2015 እቅድ ነው ያቀድነው። ይሄ በተለመደው አግባብ የምንሰራው ነው የሚሆነው።
ከተሞችን እርስ በርስ በማስተሳሰር ለመኖሪያና ለንግድ እንደዚሁም ደግሞ ለኢንቨስትመንት ተመራጭ ለማድረግ በቀጣይ ክልሉ ትኩረት ሰጥቶ የሚሰራበት መሆኑም ተገልጿል።
አደረጃጀት ጉዳይ ህዝቡን ባሳተፈ መልኩ እየተመራ ነው ያለው በመንግስት። ስለዚህ ሁሉም አካላት በያሉበት የተሰጣቸውን ኃላፊነት በብቃት መወጣት፣ የትም ይሁን የት የአደረጃጀት ጉዳይ ህዝቡ የትም አንወስድም። ከተማው በቦታው ነው ያለው፣ ህዝቡ በቦታው ነው ያለው። ይሄ ለመንግስታዊ ስራ በሚመች መልኩ በመንግስትና በህዝብ ተሳትፎ እየተመራ ያለ አጀንዳ ነው።